ሶሳይቲ ኢትዮጵያ ከተመሰረተ አንድ ዓመት ሆኖታል። የበጎ አድራጎት ድርጅት ነው። በዋነኛነት የሚሰራው volunteerism ን በማበረታታት በሀገራችን ያሉ ችግሮችን የበኩሉን አስተዋጽኦ ለማድረግ ነው። አብዛኛዎቻችን የሕክምና ዶክተሮች ስለሆንን ከሕክምና በመስጠት፣ ነጻ ሕክምና በመስጠት ነው አሁን እየጀመርን ያለ ነው። በተለይ ደግሞ አቅም ለሌላቸው ለጎዳና ተዳዳሪዎች ነጻ ሕክምና እንሰጣለን። እስካሁን ወደ 1800 ለሚሆኑ ሰዎች ነጻ ሕክምና ሰጥተናል። የምንሰጠው ሕክምና ደግሞ የተለያዩ አይነት የጠቅላላ ሕክምናን፣ የጥርስን፣ የአይንን፣ የህጻናት እንዲሁም ለአረጋውያን እስከ ሪፈራል እስከ መስጠት ድረስ፣ መድኃኒቶችን እስከ መስጠት ድረስ ነው። እስካሁን በዚህ መልኩ ነው እየተንቀሳቀስን ያለ ነው። ለጊዜው ከአዲስ አበባ ነው እየጀመርን ያለ ነው። ገና young organization ስለሆነ በአካባቢያችን እንጀምር በማለት ለጊዜው አዲስ አበባ ላይ ብቻ ነው። ግን ወደ አምስቱም ክፍለ ከተማ ላይ ይህንን በበጎ ፈቃደኛ ሐኪሞች ሕክምናውን ሰጥተናል እስካሁን። ቀጣይ ይህንን በጣም በቶሎ ቶሎ በየ15 ቀኑ ይሄ ፍላጎት ባለበት ቦታዎች ለጎዳና ተዳዳሪዎች፣ አቅም ለሌላቸው ሰዎች ቁጥሩን በመጨመር በ2022 እስከ 5000 ሰው እንደርሳለን ብለን እናስባለን። እንግዲህ አጋር ድርጅቶች፣ መንግስት አጠገባችን ከቆመ እንቅስቃሴያችን ይጨምራል ብለን እናስባለን። Website ኣችን ላይ www.givesocietyethiopia.org ላይ ቢጽፉልን volunteer ኦችንም partner organization ኦችንም ማናገር እንችላለን። እንዲሁም ደግሞ office ኣችን 6 ኪሎ International Leadership Institute አምስተኛ ፎቅ ላይ ነው። እዛ ቢመጡም ደግሞ በ in person ማውራት እንችላለን።
የእኛ ድርጅት በዋነኛነት ስራ የጀመረው ህጻናት ተማሪዎች ላይ ትኩረት በማድረግ ነው። ይህንንም ስንል ግን ምንድነው፣ ከህጻናት ጋር የተያያዙ ቤተሰቦቻቸውን ያማከሉ፣ ትምህርት ቤቱን፣ የትምህርት ቤቱን ማህበረሰብ፣ መምህራንን ያማከለ ስራ በመስራት ህጻናቱ ውጤታማነታቸው ከፍ እንዲል፣ እንዲያድግ፣ ነገ አድገው ጥሩ ዜጎች እንዲሆኑ አጠቃላይ ሁሉን አቀፍ የሆነ ድጋፍ በመስጠት ነው የጀመርነው። በዋነኛነት ምገባ ላይ ብዙ ሰርተናል። ትምህርት ቤት ያው በትምህርት ቤት ምገባ ላይ ነው የጀመርነው ስንጀምር። አሁን ደግሞ ሌሎች የተለያዩ ድጋፎችን በመስጠት፣ መምህራንን ስልጠና በመስጠት፣ የህፃናት ጤና ላይ በመስራት፣ ወላጆቻቸውን በመደገፍ እየሰራ ያለ የአገር በቀል የግብረሰናይ ድርጅት ነው። ከጊቭ ሶሳይቲ ኢትዮጵያ ጋር የተገናኘ ነው። የአዲስ አበባ የማህበረሰብ ተሳትፎና ማስተባበሪያ ቢሮ የሚያዘጋጀው በጎነት ለጋራ ደስታ፣ በጎነት ለአብሮነት የሚሉ የተለያዩ ፕሮግራሞች ነበሩና እኛም እነሱም እዛ ላይ ተጋብዘን በዛ ነው የተገናኘ ነው እና ሁለታችንም የጋራ የሆነ ዓላማ ነበረን። ይህም ያው ያንንም ለማሳካት ትምህርት ቤቶችን ደግሞ base ያደረገ፣ ትምህርት ቤቶችንና ተማሪዎችን ማዕከል ያደረገ የሕክምና ድጋፍ እንዲሰጡልን አናገርናቸው። እነሱም በጣም ፈቃደኞች ሆነው በበጎ መልስ አብረን አንድ ላይ ስራውን ጀመርን። ይሄን ስራ ስንሰራ ያው የትምህርት ቤቱ ማህበረሰብ አስተዳደር ከወረዳውም፣ ከጤና ጣቢያውም፣ ከክፍለ ከተማውም አስፈላጊዎቹን አካላት በመጋበዝ አንድ ላይ እንዴት በቅንጅት መስራት እንደምንችል ተነጋገርን። ከዛም በኋላ ወደ ተግባር ገባን። ባለፈውም እንደዚሁ እዚሁ አድዋ በር ትምህርት ቤት ላይ ወደ 400 ለሚሆኑ ህጻናት የነጻ የሕክምና አገልግሎት ሰጥተናል አብረን በመተባበር። አሁን ደግሞ በዚህኛው ዙር ደግሞ ከሌሎችም ክፍለ ከተማው ላይ ያሉ ትምህርት ቤቶች እነ ብሩህ ተስፋ፣ ወጣቶች ገነት፣ ምስራቅ ጮራ የመሳሰሉት ትምህርት ቤቶች ያሉ ልዩ ፍላጎት ያላቸው ተማሪዎች መጥተው ነጻ የሕክምና አገልግሎቱን የሚያገኙበትን መንገድ አመቻችተናል ለዛሬ። ይሄም ደግሞ ተሞክሮ ምንድነው እያደገ እየሰፋ እንዲሄድ በቅንጅት ሁሉም አካላት፣ መንግስታዊ ያልሆኑም የመንግስትም አካላት ጭምር አብረን ሆነን በቅንጅት በመስራት እንግዲህ እያሰፋ ነው፣ ውጤታማ ልናደርገው እየሞከርን ነው ያለ ነው። ከዚህ ድርጅት ጋር እንግዲህ አብረን ይሄንን በትንሹ ጀምረነዋል። ይሄንን በሰፊው ሁኔታ በጣም ብዙ ተማሪዎችን ተደራሽ በሚያደርግ ሁኔታ ለመስራት አስበናል። ሌሎች ትምህርት ቤቶችን ማዕከል ያደረገ ነፃ የሕክምና አገልግሎት እንዲሁም የግንዛቤ ማስጨበጫ ትምህርቶችን በመስጠት፣ ልዩ ፍላጎት ያላቸው ተማሪዎችን በመለየት ለቤተሰቦቻቸውና ለነሱ ድጋፍ እና የምክር አገልግሎት በመስጠት ተደራሽ ለመሆን ለተማሪዎቹም፣ ለቤተሰቦቻቸውም፣ ለትምህርት ቤቱ ማህበረሰብ ይህን በማድረግም ጥሩ ዜጎች ነገ ውጤት ያላቸው ፍሬያማ ልጆችን ለማፍራት እንግዲህ ተነስተናል፣ ፍላጎት አለን። ሁሉም የሚያበረክተው የሆነ ነገር አለ። ሁሉም አካል ልስጥ ካለ እና ይሄ ቅንጅት ሁላችንም ሁሉም ማህበረሰብ ውስጥ ቢገባ፣ ይሄ መደጋገፍ ሁሉም ጋር ተግባር ላይ ቢውል በጣም ብዙ ችግሮቻችንን መቅረፍ እንችላለን። ጥሩ ውጤት፣ ጥሩ የተሻለ ማህበረሰብ እና የተሻለ ዜጋ፣ የተሻለ ነገን ማግኘት እንችላለን ብዬ አምናለሁ።
በዛ ላይ ደግሞ ለመንፈስም የሚያስደስት ስራ ነው። ለመንፈስ ደስ ብሎህ የምትሰራው ስራ ስለሆነ ሁሉም ሰው ይሄንን መነሳሳት መነቃቃት ቢያገኝና ወደ በጎ ፍቃድ አገልግሎት ወደ በጎ ስራ ቢገባ ጥሩ ነው ብዬ አስባለሁ።
በትምህርት ቤት ነው እንትን የተባለላቸውና ትምህርት ቤት ላይ እዛው አንዳንድ ችግር ያለባቸው ልጆች ሕክምና ምናምን አለ ስላሉን ነው እንትን ያልነው የመጣነው። በመጣንበትም ነገር ላይ ጥሩ ነገር አግኝተናል። ሕክምና በጥሩ ሁኔታ አግኝተናል። ያው መድኃኒትም ተሰጥቶናል። ይሄ በጣም እውነት ደስ የሚል ነገር።
የመጣሁት ለልጄ ለአይኑ ነው። ያው ጥሩ ነው፣ አቀባበላቸውም ጥሩ ነው። ሕክምናውንም አግኝቼ ያው ተገልግዬ እየሄድኩ ነው። በጣም ጥሩ ነው። ባለፈውም የመጀመሪያ ዙር ማለት ነው ትንሹ KG የሚማረውን ይዤ መጥቻለሁኝ። አሁን ሁለተኛ ነው። በባለፈው ለሱ ጥርስ ነበረ፣ ጥርሱ ተቦርብሮ ነበር፣ ሞልተውልኛል። አሁንም ድጋሚ ለትልቁ ለአይኑ መጥቻለሁኝ። አቀባበላቸው ሁሉ ነገር በጣም ጥሩ ነው። መስተንግዷቸውም አሪፍ ነው።
እኔ እውነት በጣም በጣም በዚሁ ይቀጥል ነው የምለው። በዚሁ ይቀጥል፣ በጣም ጥሩ ነው። እኛ ያው እንግዲህ ይቺ ሀገር መቼም ያው በድህነቱም በምኑም በተለያየ ነገር ተጎድታለች። ያው ወቅቱ ነገር ምንም ግልጽ ነው፣ አስቸጋሪ ስለሆነ ይህንን ድጋፍና ይህንን እርዳታ ደግሞ በማድረጋችሁ በጣም ትልቅ ምስጋና እናቀርባለን።
የነጻ ሕክምና ያው አገልግሎቱ ጥሩ ነው። ገንዘብ ለሌላቸው ሰዎች ያው እርዳታ ነው። ይሄ ሕክምና ባይኖር ወይም ይሄ እርዳታ ባይኖር ገንዘብ ከፍሎ ለመታከም የሚከብዳቸው ብዙ ተማሪዎች አሉ። በዛ ላይ ለተለያዩ አይነት በሽታዎች ሊጠቁ ይችላሉ። ስለዚህም ይሄ ነጻ ሕክምና አሪፍ ነው።
የጤና ምርመራ የማድረግ፣ ምርመራ ካደረጉ በኋላ ደግሞ የሚያስፈልጋቸውን የሕክምና አገልግሎት እንዲያገኙ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። ስለዚህ በዛሬው ዕለት ብቻ ከ500 በላይ የሆኑ ተማሪዎች ይህ የጤና ምርመራ አገልግሎት ያገኛሉ። ከዛም በዘለለ ከትላልቅ ሆስፒታሎች ጋር ግንኙነት በመፍጠር በተለይ እዚህ ባሉ የሕክምና ባለሙያዎች ድጋፍ ከማድረግ በዘለለ ትላልቅ ተቋማት ላይ refer እያደረጉ የልብ ህመምተኞችን፣ አካል ጉዳተኞችን፣ ሌሎች የህመም ችግር ያለባቸው ተማሪዎችን እየመረመሩ ለተቋማት እየሰጡ አገልግሎት እንዲያገኙ፣ በነፃ አገልግሎት እንዲያገኙ እያደረገ ያለ ተቋም ነውና በተለይ ተቋሙ አሁን ካለው አደረጃጀት አንጻር በርካታ ዶክተሮችን የያዘ፣ የሕክምና ባለሙያዎችን የያዘ እንዲሁም ሌሎች አስተዳደራዊ ባለሙያዎችን የያዘ ተቋም ነው። ስለዚህ አሁን የሚሰራው ስራ ደግሞ አበረታች ስራ ነው። ይህን ስራ በክፍለ ከተማ ደረጃ አስፍተን ሁሉም የመንግስትና የግል ትምህርት ቤቶችን ተደራሽ ለማድረግ ታስቦ እየተሰራ ያለ ስራ ነው። እንግዲህ ዛሬ እያያችሁት ነው። ወላጆች፣ ተማሪዎች በስፋት መጥተው አገልግሎቱን እያገኙ ያሉበት ሁኔታ ነው ያለውና በርካታ ዶክተሮች ደግሞ እየተሳተፉ ስለሆነ ይህን በጎ ተግባር አስፍተን አሳድገን ቢያንስ ህብረተሰቡ የመመርመር ልምዱን የምናሳድግበት ሁኔታ ይፈጥራል ብለን ነው የምናስበው። ስራው በጣም ጥሩና ምሳሌ ሊሆን የሚችል ተግባር ነው ብለን ነው የምናስበው።